ሰላም አለይኩም፣ እንዴት ናችሁ? ውድና የተከበራችሁ የቴክኖ ጄሲ ዩቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሰላምና ጤና እመኝላችኋለሁኝ። ዛሬ የምናየው በተለይ ብዙ ሰዎች ስልካችን እኛ ሳናውቅ ሰዎች hack ሊያደርጉን ይችላሉ። ስልካችን ሊጠልፉን ይችላሉ። ታዲያ ስልካችን የተለያዩ አፕሊኬሽኖች፣ መጥለፊያ አፕሊኬሽኖች አስገብተው እኛን ፎቶ ሊያነሱን ይችላሉ። እንዲሁም በቪዲዮም ሊቀርጹን ይችላሉ። ታዲያ እንዴት አድርገን ነው እኛ እነዚህን አፕሊኬሽኖች በስልካችን መጫናቸውን ማወቅ የምንችለው? እንዲሁም ምናልባት ከተጠራጠርና አፕሊኬሽኑ ካላገኘነውስ ቪዲዮ ወይንም ፎቶ እንዳያነሱን ማድረግ እንችላለን? እሱን አሳያችኋለሁኝ። ወደ ዛሬው ፕሮግራማችን ከማምራታችን በፊት እንደምታዩት ዩቲዩብ ቻናሌ ቴክኖ ጆሲ ነው የሚለው። እዚህ ጋር የ subscribe button አለች። የ subscribe button ኗ አንዴ ጫን አድርገን subscribe እናደርጋለን። ከዛ በኋላ በተለያዩ ጊዜዎች የማወርዳቸው ቪዲዮ ለእናንተ notification ወይም ማስታወሻ እንዲመጣላችሁ የደወል ምልክቷን አንዴ ጫን አድርገን on እናደርጋታለን። እኔ የማስተምራቸው ፕሮግራሞች ትክክለኛ የ download link የምታገኙት በእኔ በዩቲዩብ description ቦታ ላይ ነው። እንዲሁም ትክክለኛውን link download የምታደርጉት ከኔ website ነው። ስለዚህ ምናልባት አንዳንድ ሰዎች የአፕሊኬሽኑ የ download link የሚገኝበት ቦታ የማታውቁ ሰዎች ካላችሁ እኔ የማስተምራቸውን ቪዲዮዎች ለምሳሌ ማንኛውም ቪዲዮ እንከፍታለን። ለምሳሌ ማንኛውም ቪዲዮ የ application ትምህርት ያስተማርኳቸው ቪዲዮዎች አሉ። ለምሳሌ ይሄኛውን ቪዲዮ እከፍተዋለሁ። ልክ እንደከፈትኩት በእንደዚህ መልክ ይከፍትልኛል። እሺ፣ ቪዲዮውን ከከፈተልን በኋላ እዚህ ጋር እንደምታዩት ቀስት አለች፣ ወደ ታች የምታመለክት ቀስት አለች። ይቺ ቀስቷን ነካ እናደርጋታለን። እሷ ነካ ካደረግናት በኋላ ወደ ታች እንወርድና እንደምታዩት description ቦታ ማለት ይሄኛው ነው። App ኡን ለመጫን ከስር ያለው link ይጫኑ የሚለው ይሄኛው ነው link ኡ። ስለዚህ ምንድነው የምናደርገው? ይሄኛው link፣ ይሄኛው በሰማያዊ color ያለው ይሄኛው link click እናደርገዋለን። Click ካደረግነው በኋላ ቀጥታ ወደ ቴክኖሎጂ ወደ እኔ website ይመራችኋል። ከዛ በኋላ ምንድነው የምናደርገው? ወደ ታች እንወርድና እንደምታዩት ወደ ታች እንወርዳለን። እኛ የምንፈልግ download የሚል ነው የምንፈልገው። ስለዚህ ወደ ታች እንወርድና እዚህ ጋር እንደምታዩት download የምትላለች። ስለዚህ ይቺ የ download ምልክቷን በሰማያዊ color ያለችው download የምትለዋን እሷን click እናደርጋታለን። እሷን click ካደረግናት በኋላ download ወደምናደርግበት website ይመራናል። እሺ፣ እንደምታዩት download ወደምናደርግበት website መርቶኛል። ስለዚህ ወደ ታች እንወርድና አሁንም ድጋሜ ወደ ታች እንወርዳለን። እዚህ ጋር እንደምታዩት download APK የሚለው ይሄኛውን click እናደርገዋለን። አንዳንድ አፕሊኬሽኖች ወደ Play Store የሚመሩን ከሆነ ቀጥታ ወደ Play Store ይመራናል። እንዲሁም ወደ MediaFire የሚመራን ከሆነ ደግሞ ወደ MediaFire ይመራናል። Okay ጓደኞቼ፣ እስቲ ወደ ዛሬው ፕሮግራማችን እናምራ። እንደምታዩት አፕሊኬሽኑ download አድርገን install ካደረግነው በኋላ በእንደዚህ መልኩ ይመጣልናል። አፕሊኬሽኑን እንከፍተዋለን። ልክ ስንከፍተው መጀመሪያ ጊዜ ማለት ነው እንደምታዩት ሳይፐርቶር ብሎ በእንደዚህ መልኩ ይከፍትልናል። Okay፣ እዚህ ጋር እንደምታዩት አሁን ለምሳሌ እኛ application በስልካችን ላይ ተጭነዋል። ማለትም የማናውቀው application፣ እኛን ሊሰልል የሚችል application በስልካችን ላይ ተጭነዋል። እኛ ግን አናውቅም። ስለዚህ እንዴት አድርገን ያ እኛ ላይ የተጫነው application፣ እኛን የሚሰልልን application እንዴት አድርገን ማግኘት እንችላለን? የመጀመሪያው እዚህ ጋር የምታዩት Spy Apps Finder የሚል አለ። ይሄኛውን Spy Apps Finder click ብናደርገው እንደምታዩት አሁን አፕሊኬሽኑ scan እያደረገልኝ ነው። Scan አድርጎ በስልኬ ውስጥ ማን ነው ስልኬ ላይ የተጫነ application፣ spy የሚያደርግ የሚሰልል application ካለ ያገኘዋል። እዚህ ጋር ይመጣልናል። ከዛ በኋላ አፕሊኬሽኑ uninstall አድርገን ማባረር እንችላለን። ማንም ሰው ሊሰልለን አይችልም ማለት ነው። እንደምታዩት አሁን ውጤቱ no spy apps found ነው የሚለው፣ ምንም spy app በስልኬ ላይ አልተጫነም። Okay, done እንለዋለን። እዚህ ጋር እንደምታዩት ሁለተኛ who is on WiFi፣ እናንተ የምትጠቀሙት ዋይፋይ ሌሎች ሰዎች ማን ማን connect እንዳደረገ ያሳየናል። እዚህ ጋር harmful apps የሚል አለ። ይሄኛው ለስልካችን ጎጂ የሆኑትን ወይም ደግሞ ለስልካችን ጫና የሚፈጥሩት፣ ለምሳሌ የሚያጨናንቁት፣ ስልካችን ቶሎ እንዳይፈጥን የሚያደርጉትን በጣም harmful የሆኑ አፕሊኬሽኖች ካሉ እዚህ ጋር እንደምታዩት እቺ harmful የምትለዋን click እናደርጋታለን። እዚህ ጋር እንደምታዩት no problem found ነው የሚለው። እዚህ ጋር ከፈለግን scan ማድረግ እንችላለን። Scan አድርገን ለስልካችን harmful የሆነ application ካለ ለብቻው ይለየዋል። ከለየው በኋላ እዚህ ጋር ማለት ነው አፕሊኬሽኑ uninstall አድርገን ማባረር እንችላለን። እንደምታዩት አሁን no problem found ነው የሚለው። ስለዚህ harmful የሆነ application በስልኬ ላይ አልተጫነም። Okay።
በሶስተኛ ደረጃ የምናየው እዚህ ጋር የምታዩትን hidden app የሚል፣ ሰዎች እኛ ስልክ ላይ ማለት ነው የተለያዩ application ኖች አውርደው hide ሊያደርጉት ይችላሉ። ለምሳሌ እንዳይታይ አድርጎ ሊያስቀምጡት ይችላሉ። ስለዚህ በዚህ application ተጠቅመን ግን እኛ hide የሆኑ application ኖች ማግኘት እንችላለን። እንዴት ነው የምናገኘው? እዚህ ጋር hidden apps የሚል አለ። Hidden apps የሚለው click እናደርገዋለን። Okay፣ እንደምታዩት አሁን እነዚህ hide የሆኑ በስልኬ ላይ፣ ማለትም በስልኬ application ላይ፣ ለምሳሌ እዚህ ጋር ገብቼ እንደምታዩት ማለት ነው ስልኬ ላይ የተጫኑ application ኖች አሉ። እነዚህ እዚህ ማላገኛቸው application ኖች ማለትም hide የተደረጉ application ኖች እዚህ application ውስጥ እናገኛቸዋለን። በዚህ application ያወጣልንና ሰዎች እኛ ላይ የተለያዩ application ኖች አውርደው እንዳይታይ ሲያደርጉት በዚህ application ግን የትኛው application ነው hide የተደረገው አውቀን እንደምታዩት ማለት ነው። እነዚህን አሁን hide የሆኑ application ኖች ነው። ስለዚህ hide የሆኑ application ኖች ያወጣልኛል። Hide የተደረገው application የማይጠቅመኝ ከሆነ አንዳንድ ለምሳሌ እነዚህን እኔ የምጠቀማቸው ናቸው፣ ግን hide ናቸው። ቅድም እንደነገርኳችሁ ማለት ነው። ወደ home bar ስንገባ አናገኛቸውም። ስለዚህ እነዚህን የማናገኛቸው ሁሉም application እንግዲህ hide የተደረገው እዚህ ጋር ያለው እንደምታዩት ለስለላ የምንጠቀማቸው application ኖች አይደሉ። ሆኖም ግን ሰዎች ለስለላ የሚጠቅሟቸው እኛ ሳናውቅ የሚጠልፈን application አውርደው hide ካደረጉት በስልካችን ላይ እዚህ ያመጣልናል። ከዛ በኋላ hide የተደረገውን application ለይተን ማጥፋት እንችላለን። Okay፣ ሌላው የምናየው እዚህ ጋር እንደምታዩት block camera የሚል አለ። አሁን ሰዎች እኛ ላይ እኛ የማናውቀው application አውርደዋል። እኛን ሊሰልሉን፣ በቪዲዮ ሊቀርጹን፣ እንዲሁም ፎቶ በርቀት ሊያነሱን ይችላሉ። ሆኖም ግን በዚህ application ተጠቅመን እዚህ ጋር እንደምታዩት block camera ፎቶ እንዳያነሱን እንዲሁም ቪዲዮ እንዳይቀርጹን ይችኛዋን block camera የምትለዋን click እናደርጋታለን። ከዛ በኋላ ምንድነው የምናደርገው? ከከፈትነው በኋላ እዚህ ጋር grant permission የሚል አለ። Grant permission click እናደርገዋለን። ምንድነው የምናደርገው? ይችኛዋን active የምትለዋን፣ ታች ያለችው active የምትለዋን active እናደርጋታለን። ከዛ ይችኛዋን on እናደርጋታለን። እንደምታዩት አሁን ካሜራ on አድርጌዋለሁ። ስለዚህ ሰዎች እኔን ሊሰልሉኝ ከፈለጉ፣ እኔን በቪዲዮ ሊቀርጹኝ፣ በርቀት application አውርደው እኔን ሊቀርጹኝ ቢፈልጉ ካሜራ block ስላደረኩት ማንም ሰው እኛን ሊቀርጸን ወይም ደግሞ ፎቶ ሊያነሳን አይችልም። ስለዚህ በእንደዚህ መልኩ እኛ ስልካችንን ማለት ነው ሰዎች በርቀት እንዳይጠልፉን፣ እንዳይቀርጹን፣ ፎቶ እንዳያነሱን ካሜራ block አድርገን መጠቀም እንችላለን። ካሜራ block on አድርገን መጠቀም እንችላለን። እሺ፣ ሌላው የምናየው እዚህ ጋር malware scan፣ ለምሳሌ ቫይረስ ያላቸው application ኖች በስልካችን ላይ ሊጫኑ ይችላሉ። ስለዚህ ቫይረስ ያላቸው application ኖች እንዴት አድርገን ነው ማባረር የምንችለው? መጀመሪያ እነሱን ማግኘት አለብን። እንዴት አድርገን ነው የምናገኘው? በዚህ application ተጠቅመን malware scan የሚለውን ይሄኛውን ለምሳሌ ከፍተዋለሁ። Okay፣ እንደምታዩት አሁን scan እዚህ ጋር scan malware የምትላለች scan እንላታለን። አሁን እንዳለ application ኖች በስልኬ ውስጥ ያሉ application ኖች scan ያደርግልኛል። ምናልባት ቫይረስ ያለው application ካለ ለይቶ ያወጣልኛል። ያንን application እኔ uninstall አደርገዋለሁ ማለት ነው። ስለዚህ በእንደዚህ መልኩ ያለምንም ችግር ስልካችን ለምሳሌ ቫይረስ ያለው application ቢጫንበት፣ እንዲሁም የስለላ ቅድም እንደነገርኳችሁ ማለት ነው የስለላ application እኛ ሳናውቅ እንኳን ቢጫን በዚህ application አድርገን ማግኘት እንችላለን። ራሳችን መከላከል እንችላለን። ስለዚህ በጣም አሪፍና ምርጥ የሆነ application ነው። ይህንን application የሚጠቅመው እንግዲህ ለአንድሮይድ ተጠቃሚዎች ነው። ለአንድሮይድ ተጠቃሚዎች ነው። Link ኡን ቅድም እንደነገርኳችሁ መግቢያ ላይ በእኔ website ላይ ያስቀምጥላችኋለሁኝ፣ በዩቲዩብ description ቦታ ላይ ማለት ነው። ዩቲዩብ description ቦታ ላይ ማስቀምጥላችሁ የ application ኑ የ download link ነው። ከኔ website ትክክለኛውን የ download link ማግኘት ትችላላችሁ። Application ኑ download አድርጋችሁ መጠቀም ትችላላችሁ። እንግዲህ ለዛሬ የነበረንን ይህን ይመስላል። በሌላ ፕሮግራም እስክንገናኝ እስከዛ በሰላም ቆዩልኝ። Share ና like እያደረጋችሁ እኛን ማበረታቱን። በሌላ ፕሮግራም እስክንገናኝ እስከዛው በሰላም ቆዩልኝ። ቻው።